ቤቲ አርግዛ ነበረ እና አልነገረችኝም ነበረ።
አሁን ቤቲም እርጉዝ ናት፣ ሰማርም እርጉዝ ናት እና ምን አይነት ውሳኔ መወሰን ፈለግ?
እንዳላጣትም ፈራው። እንደ ፍቅረኛ አንጻር እንዳላጣትም ፈራው።
ሁለት መንታ እህትማማቾች በአጋጣሚ ያረገዙብኝ። ሰላም የተከበራችሁና የተወደዳችሁ ውድ የወርቀ ዘቦ መልቲሚዲያ ቤተሰቦች እንዴት ቆያችሁ? ይህ ሁል ጊዜ በዚህ ሰዓት ወደ እናንተ የሚደርስላችሁ የእኛ ጉዳይ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ የተለያዩ እናንተን ያስተምራሉ እንዲሁም ደግሞ የባለታሪኮቻችንን ሀሳብ በመጋራት ለእናንተ ይጠቅማሉ ያልናቸውን ታሪኮች ይዘን የምንቀርብበት ፕሮግራም ነው። ዛሬም እንግዲህ እንደተለመደው ለየት ያለ ታሪክ ይዘንላችሁ ቀርበናል። ባለታሪካችን ሁለት መንታ እህትማማቾች በአጋጣሚ ያረገዙብኝና ምን መወሰን እንዳለብኝ ግራ ገብቶኛል፣ አማክሩኝ ብሎ ስቱዲያችን ተገኝቷል። እንግዲህ እንደተለመደው ቪዲዮአችንን like፣ share፣ subscribe በማድረግ ቤተሰባዊነታችሁን እንድትቀጥሉ ካሁኑ እየጠየኩኝ ፕሮግራሙን በማዘጋጀትና በማቅረብ አብሬያችሁ የምሆነውን የአብሳላት አፈወርቅ ነኝ። እንግዲህ ቀጥታ ወደ ባለ ታሪካችን እንገባለን። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
አለን። እስኪ የተፈጠረውን ነገር ወደ ጉዳዩ ከመግባታችን በፊት ምን አይነት ህይወት ስትኖር እንደነበረ እንዲሁም ስለ ልጅነት ያለውን ነገር ለተመልካቾቻችን አስረዳለን።
ስሜ ቢኒያም ኃይሉ ይባላል። ተወልጄ ያደግኩት አብነት ሰፈር ነው። ከዝቅተኛ ቤተሰብ ነው ተወልጄ ያደግኩት። አንድ ታላቅ ወንድምና ሁለት ታናሽ እህት አለኝ። ያው አባቴ የመንግስት መስሪያ ቤት ዘበኛ ሆኖ ነው የሚሰራው። እናቴ ደግሞ ጉሊት ቸርችራ ነው ያሳደገችን። ያው በቤት ውስጥ በጣም ጎበዝ ተማሪዎች የምንባል ነበር እና ይበልጥ ደግሞ እኔ በጣም ጎበዝ ተማሪ ነበርኩኝ። በ section አንደኛ የምወጣ ተማሪ ነበርኩኝ እና ከ1 እስከ 8 የተማርኩት የመንግስት ትምህርት ቤት ነበር እና በዛ ከ section አንደኛ ስወጣ ስለነበረ 8 ላይ ሚኒስትሪ ስንፈተን ትምህርት ቤቱ ባዘጋጀልን የ scholarship የግል ትምህርት ቤት እንድገባ ትምህርት ቤቱ አመቻቸልን። ከዛም ከ9 እስከ 12 የተማርኩት የግል ትምህርት ቤት ነው። በትምህርቴ በጣም ጎበዝ ስለነበርኩኝ የግል ትምህርት ቤትም ስገባ በዛው ነበር ቀጥዬ የነበረው እና ለቤተሰቦቼ በጣም ደስተኛ አድርጊያቸው ነበረ እና ትምህርት ቤት ውስጥ በነበረው ከተማሪዎቹ ጋር በነበረኝ ትውውቅ ተማሪዎችን አስጠና ነበረ። ክፍያ እየተከፈለኝ አስጠና ነበር።
እንግዲህ ስምንተኛ ክፍል አካባቢ ያለ ማለት እስከ 8 በነበረ የትምህርት ጊዜ ምንም ነገር ከወላጆች አትወስድም ነበረ?
ያው እንደነገርኩሽ ቤተሰቦቼ ዝቅተኛ ቤተሰብ ስለሆኑ ያን ያህል የሚያደርጉልኝ ነገር የለም ነበረ። ግን በትምህርቴ ጎበዝ ስለነበርኩኝ ትምህርት ቤቱ የደብተር፣ የዩኒፎርም የመሳሰሉትን ነገር ያግዘኝ ነበረ። ስለሆነ ያን ያህል ቤተሰብ ማስቸግርበት ነገር የለም ነበር።
ከዛ በኋላ እንግዲህ ሚኒስትሪ በጥሩ ውጤት አለፍክ፣ scholarship አገኘህና ወደ ግል ትምህርት ቤት ሄድክ። ከዛ በኋላ ዘጠነኛ ክፍል ከዛ 10ኛ አካባቢ ነው የተዋወቃችሁት አይደለ? ከቤቲ ጋር?
አይ፣ ከእነሱ ጋር የተዋወቅነው 11ኛ እንደገባው ነው። Natural መርጬ ነበር የገባሁት። ስገባ አንድ ክፍል ነበር የነበርነው። ከ9 እስከ 8፣ ከ9 እስከ 10 ባለው ግን አንድ ላይ አልነበርንም። እንዲህ ባይን የምንተያይ ተማሪዎች ነን እንጂ አንድ ክፍል አልነበርንም። ግን እንደ አጋጣሚ ሆኖ 11ኛ ክፍል ስገባ አንድ ክፍል ደረሰን።
ከእሷ ጋር ማለት ነው።
ከሁለቱም ጋር።
ከሁለቱም ጋር።
ሁለቱም አንድ class ነበርን። ከሁለቱም ጋር ጥሩ ግንኙነት ነበረኝ። በተለይ ከቤቲ ጋር።
ቤቲ ማለት ትክክለኛ ፍቅረኛ ማለት ነው።
ትክክለኛ ፍቅረኛ የነበረችው ቤቲ ነበረች።
እስኪ ከቤቲ ጋር የነበራችሁ ግንኙነት ምን ይመስል ነበረ? አሁን ላይ ያላችሁ ግንኙነት ምን አይነት ሆነ?
ያው ከቤቲ ጋር የነበረን ግንኙነት እንደማንም ፍቅረኛሞች ነበርን። አንድ ላይ ነው ምሳ የምንበላው፣ ትምህርትም ያልገባትን ነገር ያለውን እኔ ነበረ ማስረዳት የነበረው። ከ church ትማር ነበር እና ከ church ስትወጣ ምናምን አንድ ላይ ነው walk ም ቺፕስ ምንም እየበላን የምንሄደው የነበረው። እና ቤቲ በጣም ያማት ስለነበረ ምሳ ሰዓት ምሳ ሰዓት ላይ የምትወስደው መድኃኒት ነበራት።
የልብ ካልወሰደች ስለሚጥላት እሱን እኔ ነበርኩ እያስታወስኩ ምናምን እንድትወስድ ማድረጋት የነበረው። አሁን ላይ ግን ባለው ነገር ሰማር በገባችብን በመሃላችን ላይ ትንሽ የመሻከር ነገር መጥቷል። ግን obviously አሁንም ቤቲን በጣም ነው የምወዳት፣ በጣም ነው ማፈቅራትም፣ እሷም እንደዛው ነው ስሜቷ። ግን ባለው ነገር ላይ የሆነ ጥርጣሬም ስላደረባት ሁሌም ትጠይቀኛለች። ከሰማር ጋር ምንም ነገር የላችሁም? የምትነግረኝ ነገር ሁላ እውነት ነው ወይ ምናምን ትለኛለች፣ እኔም ማለት ነው። አዎ ምንም የለንም፣ ምንስ ሊኖረን ይችላል? እኔ የምፈልገው አንቺን ነው ምናምን እላታለሁ። ግን እንዳለው ነገር ትንሽ እና ከእሷ ጋር በነበረን ቆይታ ወደ አንድ አመት የሚጠጋ የፍቅር ግንኙነት ነበረ። በዛ መሃል ግን ተከፍሎኝ እያስጠናው ስለነበረ እነሱንም የእነሱ ቤተሰቦች እንዳስጠናላቸው ፈቃደኝነት ጠይቀውኝ እኔም ያው መተዳደሪያዬ ስለሆነ እነሱንም ላስጠና ግድ አለኝና ሁለቱንም ማስጠናት ጀመርኩኝ። በመሃል ላይ ግን ከቤቲ ጋር በነበረን ግንኙነት 12ኛ ክፍል ላይ ከቤቲ ጋር የፍቅር ግንኙነት ጀመርን። በዛ መሃል ሰማር ደስተኛ አልነበረችም ነበር እና ሰማር ሳትነግረኝ የፍቅር ስሜት ነበራት ለኔ።
ሰማር ማለት የቤቲ መንታ እህት ናት።
አዎ፣ የቤቲ መንታ እህቷ ነች። አንድ ላይ ነው ትምህርት ቤትም እንማር የነበረው እና በቤቲ በምታሳየው ነገር ደስተኛ አልነበረችም ሰማር በግንኙነታችን። እና የሆነ time ላይ ሰማር ያልሆነ ነገር አሳየች እኔ ላይ እና እንዴ ምን ሆነሽ ነው ብዬ እህትሽ ባል አይደለም ወይ እንደዚህ አይነት ነገር ሲጀምርም ማድረግ የለብንም ምናምን አልኩኝ። ግን ሰማር አንድ ቀን ትዝትብን ነበረ። አንድ ቀን እሰራልሃለሁ ምናምን ትለኝ ነበረ እና ያን
ፍቅረኛ ቤቲ ይህንን ነገር ታውቅ ነበረ?
No፣ እኔ አልነግራትም ነበረ ለቤቲ፣ ምክንያቱም እህትማማቾች ስለሆኑ እንዲጣሉ ፍላጎቱ አልነበረኝም ነበረ። እና በምታሳየው ነገር ግን የሆነ ነገር ትጠረጥር ነበረ ቤቲ። ምንድነው ሰማር የምትልህ ምናምን ምናምን ትለኝ ነበረ። ያው እኔ ግን ፈቃደኛ አልነበርኩም እህትነቷን እንዳታጣው በማሰብ ማለት ነው።
ለምን አልነገርካትም ነበረ? ማለት እንደዚህ አይነት ነገር እንዳለ፣ እሷ መንታ እህቷ ለአንተ ፍላጎት እንደነበራት ምናምን ለምን አልነገርካትም?
ያው ያልነገርኳቸው ምክንያት አንደኛ እንዲጣሉም አልፈለኩም ነበረ። Maybe እኔ አሁን የመጣው ስለሆንኩኝ የእነሱን እህትነት ማበላሸት አልፈለኩም። ግን የሆነ ነገር የሆነ ነገር ትጠረጥር ነበረ ቤቲ። ግን አንድ ቀን ነበረ የወንድማቸው የምርቃት ጊዜ ቤቲ ጠራችኝና ቤታቸው ሄድኩኝ። በሄድኩበት ሰዓት በጣም በጣም ሀብታምም ስለነበሩ ጥሩ አድርገው ምናምን ደግሰው ነበር እና በዛ መሃል ላይ አንድ ሁለት ምናምን ማለት ተጀመረና ያላሰብኩት ነገር ተከሰተ። በግንኙነታችን መሃል ቤቲ አርግዛ ነበረ እና አልነገረችኝም ነበረ። በዛ መሃል ላይ በጣም የ class ልጆች ምናምን ተጠርተውም ስለነበረ አንድ ላይ መጠጣት መዝናናት ምናምን ያዝን። ከዛ ባላወቅኩት ሰዓት ወደ 1 ሰዓት አካባቢ ሰማር መጥታ መጠጥ ሰጠችኝ። ከዛን ሰዓት በኋላ ምን እንደተፈጠረ አላውቅም። ከዛ በኋላ ስነቃ እነሱ ቤት ነበረ አድሬ የተገኘሁት እና
አንተ ምንም የምታስታውሰው ነገር የለም ነበረ? ማለት መጠጡ እሷ መታ ሰጠችህ። ከዛ በኋላ ምን እንደተፈጠረ የምታስታውሰው ነገር የለም?
ምንም ምንም የማስታውሰው ነገር የለም። በቃ መጥታ ቀድታ ሰጠችኝ። እኔም ጠጣሁ። ከዛ በኋላ እንደማዞር ምናምን አድርጎኝ ስነቃ ግን እነሱ ቤት ነው አድሬ የተገኘሁት። ከዛ ሰማር ጠዋት ላይ የስ ሰራሁላት የሚል ነገር ነበር እና ምን እንደተፈጠረም ያን ያህል አልጠየኳትም ነበር። እና ከዛ በኋላ ከ15 ቀን በኋላ ሰማር ፎቶ ላከችልኝ። ያየሁት ፎቶ አንድ ላይ የነበርነውን የዛን እለት ማታ ያረግነውን ፎቶ ነበር የላከችልኝ። እኔ በፍጹም አላስታውስም ነበር እና በጣም ደንግጬ ምናምን ደወልኩላት። ከዛ በኋላ ይሄን አሳያታለሁ ምናምን አለችኝ። ይሄን አሳያታለሁ ምናምን ስትለኝ መማፀን ጀመርኩኝ። ከእኔ ጋር ካልሆንክ ፎቶ አሳያታለሁ ስላለችኝ ስለነበረ። ከዛ በኋላ እንደምንም ብዬ ያለ ፍላጎቴ እሷን እንትን ማለት ጀመርኩኝ። ማባበል በቃ ያልሆኑ ነገሮች እሷን ለማስቀናት ምናምን እንትን ማድረግ ጀመረች እና ከዛ በቃ እዚህ ላይ ቢበቃንስ እኔንም እሷንም መቅጣት ብታቆሚ ምናምን አልኳት። ከዛ በኋላ እንደዛ ስላት almost አብረን ስንቆይ ወደ 2 ወር ነገር ሆነን እና ከዛ እንደ ድጋሚ በቃ እኔ ካሁን በኋላ ለህሊናዬም እየረበሸኝ ስለሆነ እሷም እንዳትነቃብን በቃ እዚህ ላይ እናብቃ አልኳት። ከዛ በኋላ እሷም እልህ ይዟት በሁለተኛው ወር እርጉዝ እንደሆነች ፎቶ ላከችልኝ። የዛን ሰዓት በጣም ተደናግጬ ነበረ እና የሚይዘው የሚጨብጠው ጠፍቶኝ ነበር። ምክንያቱም እኔ ከቤቲ ጋር በነበረን ግንኙነት እርጉዝ እንደነበረች አውቅ ስለነበር።
እንግዲህ ይሄ ሁሉ ታሪክ የተፈጠረው የእነ ቤቲ ታናሽ ወንድም የ graduation party ጊዜ ነው እና በዛ ሰዓት ያ ነገር ሲፈጠር ቤቲ የት ነበረች?
ያው በዛን ሰዓት ቤቲ ፕሮግራሙ ላይ በጣም ሰዎችን ስትሸኝ ምን ስትል ፕሮግራሙ ላይ ስትጨፍር ስለነበረች ደክሟት እናም ደግሞ ልብ ድካም ስለነበረባት ቤት ገብታ ነው የተኛችው። እሷ
ከዛ በኋላ አንተ ከጓደኞች ጋር ስትዝናና ነበር?
አዎ፣ ሁላችንም እየተዝናናን ነበረ። የ class ልጆችም መጡ። የእነሱም የእኔም ጓደኞች ሲመጡ አንድ ሁለት ማለት ስንጀምር እኔም ደግሞ አልኮል ነገር አምጥተውልኝ እየጠጣሁ ነበረ። በዛን ሰዓት ሰማር መጥታ ጨምር ብላ አልኮል ሰጠችኝ። ከዛ በኋላ ከጠጣሁ በኋላ ምን እንደተፈጠረም አላውቅም። ጠዋት ላይ ስነቃ ነው ምን እንደተፈጠረም ያየሁት። በቃ የወሰንኩት ውሳኔ ይሄ ልጅ ማስወረድ እንዳለባት እና ማስወጣት እንዳለባት ነበረ። ከዛ ባልኳት ምክንያት ስነግራት አይሆንም እወልደዋለሁ ምናምን አለችኝ። ከዛ እንዴት እንደዚህ ታደርጊያለሽ? ከቤቲ ጋር ያለንን ግንኙነት ታውቂ የለም ወይ? ለምንድን እንደዚህ የምታደርጊው ምናምን አልኳት። እኔ ለእሷ እንደዚህ አደርጋለሁ እበቀላታለሁ፣ እሷ የሰራችኝ ስራ ምናምን ብላ እልህ ውስጥ ተገባብታ እንደዚህ ይሆናል።
አሁን እንግዲህ ማለት አሁን ሰምሃር ሌላ እህት ናት፣ ቤቲ ደግሞ ሌላ እህት ናት አይደለ? ለቤቲ ለምን ግልጹን መናገር ፈራ? ማለት ቢያንስ እንድትረዳህ ለማድረግ ወይ ደግሞ ገና መጀመሪያ ላይ ያ ነገር ሲፈጠር አውቀህ ያረከው ነገር ስላልሆነ ያንን ነገር እንድትረዳ ለምን አልሞከርክም?
ምክንያቱም ምን አለ መሰለሽ፣ የዛን እለት ማታ እንደዚህ አድርጌያለሁ ብዬ ራሴን አላቅም ነበረ። የሆንኩትን ነገር ስለማላውቅ ያን ያህል ደረጃ አድርገናል ብዬ አላስብም ነበረ። በሁለተኛው ወር ግን ይሄን ነገር ሳቅ ልነግራት ፈልጌ ነበረ ለቤቲ፣ ግን ጉዳቱን ትችሏለች ብዬ ማሰብ ከበደኝ።
ከዛ በኋላስ ምን ሆናችሁ? ማለት አሁን ቤቲም እርጉዝ ናት፣ ሰምሃርም እርጉዝ ናት እና ምን አይነት ውሳኔ መወሰን ፈለክ? ለየትኛው ማዳላት ፈለክ?
ያው እኔም ምፈልጋትና የወደፊትም ሚስቴ እንድትሆን የምመኛት ቤቲ ነበረች እና ቤቲ almost አሁን ወደ 4 ወር እርጉዝ ነች። ሰምሃር ግን በነበረው ሂደት እንድታስወርድ ነግሬያት ነበረ። ግን እሷ አላደርገውም ብላኝ ነገሮች ሁሉ እንዳላስብ እያደረገች ያለችው።
በቤተሰብ ወይ ደግሞ በምታውቃቸው ጓደኞቿ ወይ በአንተ በምታውቃቸው ጓደኞች እሷን ለማሳመን የሞከርከው ነገር የለም?
ያልሄድኩበት ርቀት የለም። ቤተክርስቲያንም ሄጄ በአባቶችም እንትን እንድትል ነበረ። ግን እሷ obviously እወልደዋለሁ ብላ ነው መልስ የሰጠችው። ልጁን እፈልገዋለሁ አለችኝ።
ቢወለድ ምን የሚፈጠር ይመስላል?
ያው ለእነሱ ቤተሰብ ውርደት ነው የሚሆነው ብዬ ነው የማስበው። ምክንያቱም አንድ ባል የሁለት ሴት ሚስት ሲሆን ይከብዳል ትንሽ።
እሺ፣ አሁን እንደነገርከኝ ከቤተሰብህ ጋር ጥሩ ግንኙነት ነበረ፣ በትምህርትም አሪፍ ስለነበርክ ያኔም በምትኖሩበት ጊዜም ጥሩ ገቢ እያገኘህ ቤተሰቦችህን ትረዳም ነበረ። ያ ያ ነገር ነበርና ቀረብ ብለህ ከቤተሰቦች ጋር ለመወያየት አልቻልክም ወይ? ያለውን ነገር በቤተሰብ መንገድ ልትመራው አልቻልክም? ለማስተካከል አልሞከርክም?
እንደዛ ሄጃለሁ። ለምሳሌ እናቴን አማክሬያት ነበር በዚህ ጉዳይ ላይ። ቤቲ በማርገዟና እንትን በማለቷ ደስተኛ ነች። ግን ሁለተኛ እህቷን ማስረገዜን ግን እንደ መዋረድ አድርጋ ነው ያሰበችው። እና ብችል ሰማር ልጁን እንድታስወርደው ብታግባባት ብላ ነበር እንትን ያለችኝ።
ግን አሁን ማለት ትንሽ ግራ ያጋባኝ ነገር ስላለ ነው። ግልጽ ሆኖ መነጋገርን፣ በፍቅር ግንኙነት ውስጥ ግልጽ ሆኖ መነጋገርን፣ እንደዚህ አይነት ነገር ተፈጠረብኝና ምን ባረግ ይሻላል ብሎ መወያየትን የመሰለ ነገር የለም። እና ለቤቲ ይሄ ነገር ቢነገራት ወይ ደግሞ እንደዚህ እንደዚህ እንደተፈጠረ ብታውቅ ምን አይነት feedback ይኖራታል ብለህ ታስባለህ?
ያው ቤቲ ባለው ሁኔታ ላይ ብታውቅ እንትኑን የመቋቋም አቅም ያላት አይመስለኝም። ምክንያቱም አንደኛ የልብ ድካም በሽተኛ ነች እና ያን ነገር እንዳላጣትም ፈራሁ። እንደ ፍቅረኛ አንፃር እንዳላጣትም ፈራሁ። ሰማር ግን ባለው ሁኔታ ግን እልህና እንትን ስለሆነ የያዛት እሷን ለመጉዳት የሄደችበት ርቀት።
እሺ፣ አሁን ላይ ያላችሁበት ሁኔታ እንዴት ነው? ማለት የቤተሰብህም የእነሱ ቤተሰብም የቤቲም ጤንነት የሰማርም እርግዝና ምን ላይ ነው ያለው አሁን?
ያው አሁን ያለነው እነሱ ጋር፣ እኔ ከቤተሰቦቼ ጋር ነው ያው አሁንም ያለሁት። ግን የእሷ እናት ሰምተው ነበረ፣ የቤቲ እናት ግን ያው አልተቀበሉም ነበረ። ባለው ነገር አንደኛ የማነው የምን ልጅ ነው በሚለው ደረጃ እኔን አልተቀበሉኝም ነበረ። ግን ባረገችው ጥረት ተስማምቷል። ግን ሰማር ማርገዟን ግን አያውቁም። ያን ነገር ደግሞ ቢያውቁ አዋረድሽን የሚል ነገር ያመጣሉ ብዬ ነው የማስበው።
ስለዚህ አሁን በየኛ ጉዳይ ፕሮግራም አዘጋጆች ምን እንዲደረግልህ ነው የምትፈልገው? ማለት አሁን ላይ ያለ ያንተ የህይወት ውሳኔ ምን አይነት ነው?
እኔ እንጃ፣ እኔ አሁን ምለውም ጠፍቶኛል። ምክንያቱም አሁን ተፈትነን የዩኒቨርሲቲ ውጤት እየጠበቅን ነው ያለነው እና ባለው ነገር ላይ በጣም ጨንቆኛል። በትምህርቴም እስከዚህም ሆኛለሁ። እና ምን እንደምል ራሱ ግራ ገብቶኛል።
እሺ፣ ስለዚህ እኛ የምናደርገው ነገር ካለ ምን ብናደርግልህ ነገሮች ይስተካከላሉ?
ያው ከቻላችሁ ሰማርን ቀርባችሁ ብታናግሩልኝ፣ የሄደችበት ባለው ነገር ላይ ስህተት ላይ እንደሆነች ብትነግሩልኝ። ሲቀጥል ደግሞ በእኔም ደግሞ ሰው የሚማር ከሆነ እንዲማርበት አስተያየት ቢሰጡኝ እንደ ህዝብ እፈልጋለሁ።
እሺ፣ እንግዲህ ያው እኛም እንደተለመደው ላንተ ይጠቅማል፣ ላንተ ይሆናል ብለን የምናስበውን እና አንተን ይደግፋል ብለን የምናስበውን ነገር ከማድረግ ወደኋላ አንልም። ከእኛ በላይ ደግሞ ውድ ቤተሰቦቻችን ምን ቢያደርግ ይሻላል፣ ምን አይነት ውሳኔ ይወስን የሚለውን ነገር እንደሚያማክሩ ተስፋ እናደርጋለን። ፕሮግራማችንን ግን አክብረህ እዚህ መጥተህ ያለብህን ችግር ስላጋራህን ከልብ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ውድ ቤተሰቦቻችን፣ ያው እንደተለመደው እዚህ ፕሮግራም ላይ የሚቀርቡ የተለያዩ ጉዳዮች አሉ። እነዛ ጉዳዮች እናንተን ያስተምራሉ፣ እንዲሁም ደግሞ እንደዚህ አይነት ነገር አለ ወይ ብላችሁ እንድትማሩበት፣ እውቀት እንድታገኙበት ነው እስከዛሬ ድረስ የምናቀርባቸው ፕሮግራሞች። እና የዛሬው ፕሮግራማችን ትንሽ ከበድ ይላል። ለየትኛው ወገን ማዳላት እንዳለብን ወይ ደግሞ የትኛው ወገን ትክክል እንደሆነ ግራም ስለገባን እኛ ከእናንተ ጥልቅ የሆነ ምክር እንፈልጋለን፣ አስተያየታችሁን እንፈልጋለን። ስለዚህ comment ላይ የተሰማችሁን አስተያየት ወይ ደግሞ ማድረግ ያለብን እኛ ባለጉዳያችንን ማገዝ ባለብን መንገድ እንድናግዘው የተለያየ ሀሳብና አስተያየታችሁን ስጡን። ከዛ ውጪ ደግሞ የኔም ታሪክ ያስተምራል፣ የኔንም ታሪክ ተጋሩን የምትሉ ቤተሰቦቻችን ካላችሁ ደግሞ በቴሌግራም አድራሻችን ላይ በ voice እንድትልኩልን በአክብሮት እንጠይቃለን። በሚቀጥለው ጊዜ ደግሞ በተለየ ታሪክ የምንገናኝ ይሆናል። እስካሁን ድረስ አብሬያችሁ የቆየሁትን የአብሳላት አፈወርቅ ነኝ። ሰላም።